ልበልህና ትንሽ የሆነ ብዥታዎች እንዲጠሩ ማለት ነው እንጂ በደንብ ከናቱ ጋር ተማምናችኋል።
አንድ ደቂቃ ስጠኝ። አንድ ደቂቃ ስጠኝ። ቻርጅ ልሰክህ።
ሁለተኛ ቆሮንቶስ።
አንተ እየተናገርክ እሰማሃለሁ።
እሺ።
አንድ ደቂቃ ስጠኝና እየተናገርክ እሰማሃለሁ።
እሺ፣ ሁለተኛ ቆሮንቶስ ላይ ለሌሎቹ ላንብብላቸው እስክትመጣ፣ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 10 ጀምሮ እንደዚህ ይላል። እርሱም ይህን ከሚያህል ሞት ያድነንማል ይላል። እናንተም ደግሞ ስለ እኛ እየጸለያችሁ አብራችሁ ስትረዱን በብዙ ሰዎች በኩል ስለተሰጠን ጸጋ ስለ ጸጋ ስጦታ ብዙዎች ስለ እኛ ያመሰግኑ ዘንድ ወደፊት ደግሞ እንዲያድን በእርሱ ተስፋ አድርገናል ይላል። ተመለስክ? አድርገናል። ኤል ሮል ምናምን የሚል account ደጋግሜ ስቤ ያለውና ዝም ብሎ ያለ እውቀት comment ላይ ለማልገጥ ነው መሰለኝ ፍላጎት። በል ዝም ብለህ ስማ። ፔሴ ተመልሳ ግልገል ግቢ ሄደ ነው እንደምሰካው።
Okay፣ አለው፣ እየሰማሁ እኮ ነው፣ እየሰማሁ ነው።
እሺ፣ እየሰማ ከሆነ ጥያቄ ምንድን ነው? ይህን ከሚያህል ሞት አዳነን ይልና ያድነንማል ይላል። ያድነንማል ያለው ለመቼ ነው?
Okay፣ ምን መጽሐፍ ላይ ማለት ነው? Okay።
ቆሮንቶስ፣ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 10።
ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 10። እሺ። ይህን ከሚያህል ሞት አዳነን ያድነንማል ይላል።
ያድነንማል ያለው ለመቼ ነው?
አንብበው።
አንብበው።
ሂደታዊ የሚለውን ነው እኮ እያወራኝ ያለው። ሂደታዊ።
ያድነናል ያለው ለመቼ ነው?
እኮ ሂደታዊ ነው ማለት ነው። ችግር የለም። ይሄን እኮ
ምን ማለት ነው? ሂደታዊ ማለት?
Okay። እሺ፣ ከቁጥር ስንት ላንብብልህ? አብረን እናጥናው። እሺ፣ ክፍሉን እንየው። እሺ።
እኔማ አነበብኩ እኮ፣ የምፈልገውን አንብቤ ከዛ ጥያቄ ያስቀመጥኩ፣ አንተ ነህ ላንብብ እያልክ ያለው። የኔ ጥያቄ አሁን አዳነን ካለ በኋላ ያድነንማል ይላል። አንተ ቅድም በቃ አንዴ ከተገኘ በኋላ ድህነት ከዛ በኋላ ይሄ ያድነናል ወይ መዳን ምናምን ተብሎ አይነገርም። በቃ መጀመሪያ ላይ ነው ድህነት እያልክ ነው። ከዛ በኋላ መጽናት ነው ወዘተ እያልክ ነው። ነገር ግን መጽሐፍ ቅዱሱ ደግሞ የዳኑቱ ራሳቸው ያው ጳውሎስ ራሱንም አካቶ ነው አዳነን ካለ በኋላ ያድነንማል ይላል። ያድነንማል ብሎ መናገሩ ስህተት ነው?
ለምን መጽሐፉ እውነት አይደል? ለምን ስህተት ይሆናል?
ስለዚህ መጪ ድህነት አለ ተብሎ ይነገራል ማለት ነው።
አይ የለም፣ ሂደታዊ መሆኑን ነው የሚያሳይ።
ታዲያ ለምንድን ያድነናል ነው የሚለው? እየዳንን ነው ሳይሆን እዚህ ክፍል ላይ ያለው ያድነንማል ነው የሚለው። ስለ ሂደት ካወራ ቆሮንቶስ ላይ፣ አንደኛ ቆሮንቶስ ላይ ለምሳሌ እየደነ እ
እኮ ገና ያልተፈጸመ ነገር አለ ማለት እኮ ነው። ያልተፈጸመ ነገር አለ ማለት ነው።
ስለዚህ ያልተፈጸመ ነገር አለ ብለህ ነው የምታምነው?
ያልተፈጸመ፣ አዎ፣ ሰው ከስጋ እስኪለይ ድረስ ፍጻሜ የሚያገኘው ሰው ፍጹም የሆነው ከስጋ ተለይቶ ሲሄድ ነው።
ምንድን ነው? Okay። ስለዚህ ሚድነው መቼ ነው? ከስጋ ሲለይ።
ሄደንማ መጀመሪያ ነው።
ይሄው ያድነናል ነው እያለ ያለው።
ፍጻሜ የሚያገኘው ነው።
አይ የሚለው ቃል በቃል ቃሉ የሚለውን መጠቀም
ገና ገና ስለሆነ ነው እየተናገረ ያለው። Future ስለሆነ ገና በስጋ ስላሉ ነው የተናገረው።
በጣም ጥሩ። በጣም ጥሩ። ስለዚህ ድህነት future ተደርጎ ይነገራል።
ያ በስጋ ስለመለየት ከሰው ሁሉ አሁን እኮ የሚድነው እኮ ሰው ነው።
አይ በስጋ ስለመለየት ስላለመለየት ይኸውልህ ፒኤስኤ ቆይ መጽሐፉ የሚለው ቆይ ቆይ እሺ አንዴ ቆይ፣ መጽሐፉ የሚለውን ቃል በቃል እንበለው።
ይገናኛል። አንድ ደቂቃ እስኪ ላብራራልህ ሀሳቤ እንድታገኝ ነው። አንተን የሚጠቅምህ።
በስጋ ስለመለየት ምናምን አንተ ነው የምታወራው። እኔ ደግሞ ጥያቄ ያድነናል የሚለው ለመቼ ነው? Future ነው አልከኝ። ስለዚህ ድህነት የተቀበልነውና future የምንቀበለው አድርገን ማውራት እንችላለን ወይ ነው ጥያቄ። አዎ እንችላለን ወይ አንችልም?
አንችልም፣ አንችልም፣ አንችልም።
እንደዛ ከሆነ ለምንድን ነው ያድነናል ብሎ future አድርጎ የሚናገረው?
አሁን ገና ድንኳን በሆነው መኖሪያችን ገና ስለምንኖር ይሄን መናገሩ ልክ ነው።
አልጠየቅኩም። እሱ
በዛ context ነው የተናገረው። መልሱ ይሄ ነው።
እሺ፣ ስለዚህ ቆይ እሺ ጥሩ እሺ፣ ስለዚህ በዚህ context፣ ጳውሎስ ባለበት context አንተም ድህነት future እንደሆነ አድርገህ ትናገራለህ።
የጠየቀኝ መልሱ ይሄ ነው። ድኛለሁ። ስለዚህ ከስጋ ስለይ ደግሞ ድነቴ ፍጻሜን ያገኛል። በቃ already።
እድናለሁ ብለህ ታምናለህ ማለት ነው። እድናለሁ ብለህ ታምናለህ። ድኛለሁ፣ ከዛን ደግሞ በመጨረሻም ደግሞ ጌታ ያድነኛል ብለህም ታምናለህ።
ነፍሴ እናምናለን እኮ እሱን glorification እናምናለን።
በጣም ጥሩ። በጣም ጥሩ። ስለዚህ ያድነኝ እድናለሁ ብለህ አሁን ድነትን ተቀብለሃል። ከዛን ወደፊት ደግሞ እድናለሁ የምትለው በመልካም ስራ ጸንተህ ነው ወይስ ሳትጸና?
Okay፣ ወደፊት እድናለሁ የምንለው okay፣ ላስቀምጥ በቃ።
በመልካም ስራ ጸንተህ ነው ሳትጸና?
አሁን ኢዮባ እድል ስጠኝ፣ በቃ አሁን አንዴ ደቂቃ ስጠኝ።
እሺ፣ ይችን መልስልኝና ከዛን ቀጥል፣ በዛው ትቀጥላለህ።
እሱን ነው እኮ የምመልስልህ፣ እሱን ነው የምመልስልህ እኮ፣ ገብቶኛል።
እሺ፣ ጥያቄ ምን ነበር? አንዴ አስታውሰኝና ትቀጥላለህ በዛው። ጥያቄ ምንድን ነበር? አንዴ እኮ ምን ነበር ጥያቄ?
Okay፣ እሺ፣ ያድነንማል ይላል አልከኝ። ይሄ future ነው፣ አዲስ ድነት ነው የሚገኝ አልከኝ። አይደለም አልኩ።
ይሄ አይደለም እኔ የጠየቅኩህ።
ስለዚህ ምን ማለት ነው የሚለው ላስረዳ ነው።
አይደለም ይሄን አይደለም። አየህ፣ ሳትሰማ ነው ልመልስልህ እያልክ ያለው። ወደፊት future። አይ አይደለም፣ አልሰማኸኝም። ቢሆንማ ጥያቄ ምንድን ነው ስለ መጀመሪያ ላይ ያወራነውን ባላወራህ ነበረ። እኔ የጠየቅኩ ጳውሎስ ባለው context ታምናለህ ወይ ስለ አዎ ስትለኝ፣ ስለዚህ future የሆነ ድህነትን እቀበላለሁ የምትለው በመልካም ስራ ጸንተህ ነው ሳትጸና ነው ያልኩ።
Okay፣ እሺ፣ በመልካም ስራ ጸንተህ ትድናለህ የሚል የለም የለም።
Okay፣ ሳትጸና ነው ምንድን ነው?
መልካም ስራ ግን ድነትን በመልካም የዳነ ሰው በመልካም ስራ ድነቱን ይገልጣል።
አይ ወደፊት እድናለሁ አልክ እኮ። ወደፊት እድናለሁ ያልከው በመልካም ስራ ሳትጸና ነው ወይ ጸንተህ?
እሱን ደግሞ
አይ ይሄን መጨረስኩና ነው እሱን ደግሞ የምትለኝ። ጸንተህ ነው ሳትጸና እኮ ነው።
ያዕቆብ 1 ላይ ነው የምመልስልህ።
እሺ፣ ጸንተህ ነው ሳትጸና?
መልስ ነው የምመልስልህ። ምንድን ነው?
በመልካም ስራ ጸንተህ ነው ሳትጸና?
በመልካም ስራ ምጸናው እኮ ለመዳን ብዬ እኮ አይደለም፣ ስለዳንኩ ነው በመልካም ስራ ምጸናው።
እሺ፣ ሮሜ ላይ ግን በመልካም ስራ በመጽናት ይላል፣ የማይጠፋን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ነው የሚለው። ላንብበው ክፍሉን። እርሱ ለእያንዳንዱ እንደ ስራ ያስረክበዋል ካለ በኋላ በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ነው የሚለው። አንተ ግን ባልጸናም ችግር የለብኝም እያልክ ነው።
አላልኩም። እምነት ያለ ስራ የሞተ ነው ብዬ አምናለሁ።
ስለዚህ በመልካም ስራ በመጽናት የዘላለም ሕይወት እንደሚገኝ ታምናለህ ማለት ነው ወይስ?
በመልካም ስራ ከጸናህ መልካም ስራ ብቻ እኮ አይደለም ታዲያ የምትጸናው።
እኔ ብቻ ነው አላልኩም። በመልካም ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋን ሕይወት ፈልገ የዘላለም ሕይወትን ታገኛለህ።
የዘላለም ሕይወት ማለት ምን ማለት ነው? አሁን እኮ point ኡ እኮ እሱ ነው። አሁን ስለዚህ በመልካም ስራ እንጸናለን አልኩ።
ይኸው ጳውሎስ አለ ሮሜ ላይ ይኸው ጳውሎስ ሮሜ ላይ አለ። ጳውሎስ ባለው የዘላለም ሕይወት ነው እኔ የጠየቅኩ። ስለዚህ ምን ማለት ነው ብለህ አትሂድ። በአጭሩ እኔ ጳውሎስ ያለውን ስለሆነ
በመልካም ስራ ጸንተን ወደ ፍጻሜ እንደርሳለን ነው point ኡ።
ይኸው ቆይ፣ ጳውሎስ ያለውን በቀጥታ ላንብበው።
እንደርሳለን ነው እንጂ አዲስ የዘላለም ሕይወት አዲስ የዘላለም ሕይወት እናገኛለን አይደለም point ኡ።
እኔ አዲስ አሮጌ አላልኩም። አዲስ አሮጌ አላልኩም። እኔ ጳውሎስ ባለው context መልስልኝ። የራስን ማብራሪያ አትስጥ። በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ይላል። ስለዚህ በበጎ ስራ በመጽናት የዘላለም ሕይወት እንደሚሰጠን ታምናለህ?
በክርስቶስ አታምን ነው? እምነት ሳይቀድም ነው።
በክርስቶስ ሳታምን ነው በበጎ ስራ የምትጸናው? አረ ተው ተው፣ ፔሴ ተው። ጌታ እሺ፣ ቆይ
እኔ ራሴ አሁን ሳቅ እየመጣ እኮ ነው ኢዮባ። ለሞራል ብዬ ነው የማልስቅ።
ችግር የለውም። በባዶ አትሳቅ የሚለውን እንትን ከፍትልሃለሁ። ሳይኖር አትሳቅ ነው፣ በባዶ አትሳቅ የሚላል አንድ እንትን። እሺ፣ ወደ ገላትያ አንዴ ልመልስህና እንደዚህ ይላል፣ አትሳቱ እግዚአብሔር አይዘበትበትም ካለ በኋላ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና ይላል። ሰውየው ዘሪ ነው አይደለም?
ሰውየው ዘሪ ነው ማለት ኑሮውን ነው የሚያወራ። ስለ ኑሮ ነው።
የሚዘራውን ይላል፣ ሰው የሚዘራውን ይላል። ስለዚህ ዘሪ ራሱ ሰውየው ነው ወይስ ሌላ አካል ነው?
እኮ ሙሉን አንብበው፣ ሙሉን አንብበው፣ ችግር የለም። ቀጥሎ ያለው ቦታ አንብበው።
ካነበብኩ በኋላ ነው በዝርዝር የገባሁት።
አለ፣ ቀጣይ part አለው።
በገዛ ስጋ የሚዘራ ከስጋ መበስበስን ያጭዳልና በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ያጭዳልና።
ቀጣይ part አለው።
ወደዚህማ ቀስ ብዬ ነው የምመጣው። ዋናው ጮማው part ላይ ነው እኮ። አሁን የጠየቅኩህን መልስ።
Point ኡ እሱ ነው በቃ።
ችግር የለውም። ሰው የሚዘራውን ይላል።
እግዚአብሔርን ባለመምሰል ስጋዊነትን ከዘራ መበስበስን ያጭዳል ነው ያለ ያለው።
ቆይ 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 ቆይ፣ አንድ ሰው የሚዘራውን ይላል። ስለዚህ ሰውየው ዘሪ ነው አይደለም?
ይዘራል። ዘራ እኮ already።
አዎ፣ ነፃ ፈቃዱን ተጠቅሞ ሰውየው ይዘራል።
እሺ።
አዎ አይደለም?
እኮ ግልጽ እኮ ነው። ቀደም እኮ አውርተንበታል። አሁን
በለው፣ ግልጽም ቢሆን አንተ ድገመው።
ስጋዊነትን የዘራ ስጋ መበስበስን ያጭዳል አለ። ስለዚህ ሰውየው በስጋዊነት ራሱ
ሰውየው በነፃ ፈቃዱ ራሱ ይዘራል ወይስ አይዘራም? ነፃ ፈቃዱን ተጠቅሞ ይዘራል ወይስ አይዘራም?
አዎ፣ ዘርን ከወሰድነው ስጋዊነትን የዘራ ስለሆነ ዘራ ማለት እንችላለን።
ይዘራል። በጣም ጥሩ። ስለዚህ ነፃ ፈቃዱን ተጠቅሞ ይዘራል ማለት ነው። ነገ ተነስተህ አንተ በራስህ በነፃ ፈቃድ መጥፎ ነገር ልታረግ ትችላለህ፣ ጥሩም ነገር ልታረግ ትችላለህ። ይሄ አይ ከራሱ እኮ አይደለም በሚል መደበቅ እንዳይቻል ማለት ነው። ከራሱ ነው አይደለም የሚለው ውስጥ ተደብቀ ቅድም ስትቆይ ስላየው ነው። So ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና ይላል።
ምንም አልተደበቅኩም እኔ።
ስለዚህ ከራሱ ሰውየው ከሚዘራው ነገር የሚያጭደው ነገር ይኖራል ማለት ነው አይደል? ከሚዘራው ነገር የሚያጭደው ነገር ይኖራል።
ግልጽ ነው። ይሄ principle ነው። ይሄ ሰው የዘራውን ያጭዳል።
በጣም ጥሩ፣ በጣም ጥሩ። የዘላለም ሕይወት ለማጨድ ሰውየው ምንድን ነው መዝራት ያለበት?
እለት እለት እግዚአብሔርን እየመሰለ ሊኖር ይገባል። እግዚአብሔር መምሰልን መዝራት አለበት።
በጣም ጥሩ፣ በጣም ጥሩ። እግዚአብሔርን እሺ፣ እግዚአብሔርን መምሰልን መዝራት አለበት። ነፃ ፈቃዱን ተጠቅሞ ነው አይደል የሚያደርገው አይደል?
ነፃ ፈቃዱ ያለውም እግዚአብሔርን ታዞ ማለት ነው። በመታዘዙ ማለት ነው።
ማለት ነፃ ፈቃድ የለውም ነው ያልከኝ?
ነፃ ፈቃዱ እኮ ለመሳት ነው የሚጠቀምበት። ገብቶሃል? እዚህ ጋር ግን ታዟል። ነፃ ፈቃዱ ደግሞ እዚህ ጋር ደግሞ ታዘዘ።
እንጂ መልካም ስራ ለማድረግ አይጠቀመውም ነፃ ፈቃዱን።
ለምን ታዘዘ? መታዘዝ እኮ አልኩት። ነፃ ፈቃድ እኮ መታዘዝ ነው እኮ ብያለሁ። ኢዮባ
እኮ ነፃ ፈቃድ መልካም ስራ ሲሆን ነፃ ፈቃዱን አይጠቀምም።
እንደዛ እኮ አይደለም።
ክፉ ስራ ሲሆን ግን ነፃ ፈቃዱን ይጠቀማል ነው እያልክ ያለው?
ፍቃዱን ተጠቅሞ ሁለቱም ፍቃድ ነው። ታዘዘ። አንደኛው አልታዘዘም፣ አንደኛው ታዘዘ ነው ልዩነቱ።
አዎ፣ ሁለቱም ፈቃድ ነው። በቃ ቆንጆ። እሺ ጥሩ። ስለዚህ ነፃ ፈቃዱን ተጠቅሞ ይዘራል። የዘላለም ሕይወት ለማጨድ እግዚአብሔርን መምሰል መዝራት አለበት አልከኝ። እግዚአብሔርን መምሰል ባይዘራስ?
እ?
እግዚአብሔርን መምሰልን ባይዘራስ የዘላለም ሕይወትን ያጭዳል ወይስ ያጣል?
አዎ፣ በንስሐ ሳይመለስ ስጋዊነትን እየዘራ ከቀጠለ አለመታዘዝ ስለሆነ የዘላለም ሕይወትን አያጭድም።
የዘላለም ሕይወትን ያጣል። Thank you። በጣም ጥሩ፣ በጣም ጥሩ።
አያጭድም። አዎ፣ አለመታዘዝ ስለሆነ ስለጸና ማለት ነው።
የዘላለም ሕይወትን ማጨድ እሺ፣ የዘላለም እሺ፣ የዘላለም ሕይወትን የፍጻሜ ድህነት ልንለው እንችላለን፣ ወይንም ድህነትን በፍጻሜ ማግኘት ብለን ልንለው ድህነት ልንለው እንችላለን፣ ወይንም ድህነትን በፍጻሜ ማግኘት ብለን ልንለው እንችላለን ብለን ልንለው እንችላለን።
እዚህ ያደረገ ከሞተ ነው አይደል?
ምን ካለ?
ወይ ጌታ ከመጣ ወይ ከሞተ የምትለው አንተ።
ጌታ ሲመጣ ጌታ ከቅዱሳን መላእክት ጋር በክብር በሚመጣበት ጊዜ እናንተ የአባቴ ብሩካን የሚላቸው አሉ አይደለ? ከዛን ወደ ዓለም ከተፈጠረ ጀምሮ ወደ ተዘጋጀ ወደ ዘላለም ሕይወት ሂዱ።
ሰጠኝም ችግር የለውም። እነሱ ስላወራው
አይ PSM ምን መሰለ፣ ከቻልክ ምናምን ለማንበብ ሞክር። Initial salvation የምትለው እምነት ብቻ የምትለው ራሱ
ኧረ brother ምንም brother አንተ ማንበብ አንብብ አንብብ ወይ እናንተ እንጠየቅ፣ ደቂቃ እያዝልና
ብዙ እንትን አለ እና እሺ። ስለዚህ አይ ቆይ፣ አምነሃል አይደል? ያሁኑ ተቀብለሃል አይደል?
ደቂቃ ተይዞልን ጊዜ አግኝቼ
ተቀብለሃል አይደል?
ምኑን ነው የምቀበል?
አምነሃል አይደል? መልካም ስራ ለድህነት እንደሚሆን?
አላመንኩም።
ውጣ።
የዳነ ሰው ስራ ይሰራል፣ መልካም ስራ ይሰራል ነው ያልኩት።
ውጣ። የሚያዝገኝ
ኧረ መኩ ጌታ ሆይ፣ ውጣ አባባሉ ሰምተሃል ናቱ?
ቆይ ሌላ topic ከእኔ ጋር ሊጀምር ነው አሁን። መሰረቱ ይህን አሁን ሰዓት ሁሉ አውርቶ፣ አንተ አውርተህ ናቱ አውርቶ፣ በጌታ ስም ኧረ ይሄማ ከዚህ በላይ ነው መባል የሚገባ። እና ለማንኛውም ቃለ ሕይወት ያሰማልን ሁለታችሁ ነው።
ውጣ አለ።
ሰላም ሰላም፣ እንዴት ናችሁ? ናቲ ሰላም ነው?
ያፉ ቀጥይ ቀጥይ ፓፓ። ተቀበል።
እንዴት ናችሁ?
ካዶሽ።
ኢዮብ እንዴት ናችሁ? ሁላችሁ ሰላም ብያችኋለሁ። እሺ ካዶሽ።
አለን አለን፣ እግዚአብሔር ይመስገን። ቃዶሽን አናገረው።
ካዶሽ የት ቤተ እምነት ነው? እስኪ ንገረኝ።
Okay፣ እንዴት ናችሁ? ልዩ ሁላችሁም ሰላም ናችሁ? መጀመሪያ
አለን እግዚአብሔር ይመስገን። የት ቤተ እምነት ነው?
እኔ ከሙሉ ወንጌል ቤተ እምነት ነው።
የት?
ሙሉ ወንጌል፣ ሙሉ ወንጌል።
Okay።
አይ ሁሉም ያውቃል።
ጥያቄ አለኝ። ጥምቀት ለኃጢአት ስርየት ነው ብለህ ታምናለህ?
ጥምቀት ለኃጢአት ስርየት አይደለም።
Okay እሺ። የእግዚአብሔር ቃል ሲናገር በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል።
እዛ ጋር የኃጢአት ስርየት የሚል አለ?
እንዴ ያመነም የተጠመቀም ይድናል እኮ ነው ያለው።
እና የኃጢአት ስርየት የሚል አለ? የሌለው ነገር ከራስህ ለምን ትጨምራለህ?
እንዴ ምድን ወንድሜ ምድነው ኃጢአት ሲሰረይ አይደል እንዴ?
አይ በእምነት ነው ኃጢአት የሚሰረየው ሲጀመር፣ ማለት በስሙ ነው የኃጢአት ስርየት ያለው።
አይ እኔ የኢየሱስ ስም ኃጢአት ስርየት ያስገኛል አያስገኝም ሳይሆን ጥምቀት ለኃጢአት ስርየት አይደለም ለ claim ሳደረግ ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የሚጠመቅም ይድናል ይላል። Conjunction አለው። እም የምትለው conjunction ነች።
እኔ አምኛለሁ፣ ተጠምቄያለሁ።
ስለዚህ አያያዥ ስለሆነች ጥምቀት ይድናል ይላል። ስለዚህ ያድናል ይላል። እንዴት ታየዋለህ?
እሱን አልጠመቅም ለሚሉ ሰዎች ጥቀስላቸው። እኔ አምኜ ተጠምቄያለሁ already።
እዛ ክፍል ላይ ስለ ውሃ ጥምቀት ነው እያወራ ያለው። የውሃ ጥምቀት ያድናል ወይስ አይድንም? ስለ ውሃ ጥምቀት ነው እያወራ ያለው።
መቼ የውሃ ጥምቀት አይደለም ያልኩህ። እኔ እኮ አምኜ ተጠምቄያለሁ አልኩህ እኮ መልሴ።
እሺ አይ ክፍሉ ግልጽ ነው። ስለ ውሃ ጥምቀት ነው የሚያወራው። እዚህ ጋር ምንድን ነው አንተ ሀሳብ?
እኔ ጋር እኮ እኔ አሁን አምኜ ያለው ተጠምቄያለሁ እና እዛ አምኖ ላልተጠመቁት ነገራቸው እኔ አምኜ already ድኛለሁ። እኔ
አምኖ መጠመቅ አይደለም እየጠየቀ ያለው። አምነህ ስትጠመቅ ምን ብለህ ነው የተጠመቅከው? ለመዳን ነው ወይስ ደግሞ ላለመዳን ነው የተጠመቅከው?
ጥምቀትን ለመዳን ብሎ ያስተማረ ሐዋርያ አለ? ልትነግረኝ ትችላለህ?
ክርስቶስ ምን ብሎ ነው ያስተማረው?
ክርስቶስ ያመነ የተጠመቀ ይድናል ብሎ ነው ያስተማረን።
ታዲያ ለድነት ምንና ምንድን ነው ያለብን?
በስሙ ለሚያምኑት ለነዛ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጥቷቸዋል ምናምን።
እኔ የጠየቅኩን ድጋሚ መልስልኝ። እኔ የጠየቅኩ ክርስቶስ ለመዳን ምንና ምን ብሎ ነው ያስተማረው?
ክርስቶስ ለመዳን እምነት ብቻ በቂ ነው ብሎ ነው ያስተማረን።
እምነት ብቻ በቂ ነው? ማስረጃ አምጣ።
ማስረጃ ዮሐንስ ወንጌል ምዕራፍ 1 ከቁጥር 3።
እምነት ብቻ በቂ አይደለም ማለት እምነት ብቻ በቂ ነው የሚለው ነው የምትሰጠኝ። ያ የማይል ከሆነ ግን አስወጣለሁ። እሺ ቀጥል፣ አምጣ ጥቅስ ማስረጃ።
በስሙ ለሚያምኑት ለነዛ ላይ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው ይላል።
ብቻ ይላል?
እም?
እምነት ብቻ በቂ ይላል ወይስ እምነት ብቻ ይላል?
ብቻ ከሚለው ቃል ከቃሉ ጋር ምን እንትን አለ? ቆይ።
ይላል ወይ ይላል?
እምነት ብቻ፣ አይ እምነት ብቻ የሚለው ቃል እኮ አይ፣ ብቻ ሲጀመር
ይላል ወይስ አይልም?
እም?
ይላል ወይስ አይልም? እምነት ብቻ ይላል ወይስ አይልም?
ብቻ ብለም ልትቀበለውም ትችላለህ። ምንም እንትን የለም። ያመነ ብቻ
ይላል ወይስ አይልም? ቃሉ እኔ
እም?
ይላል ወይስ አይልም?
ቃሉ አይልም፣ በእምነት ብቻ አይልም።
ይቅርታ በል።
ለምኑ?
አሁን ላልከው
ይቅርታ።
አዎ ጎበዝ ልጅ። ስለዚህ አይልም ማለት ነው ቃሉ፣ እንደዛ የሚልበት ቦታ የለም። እሺ ማርቆስ ቆይ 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 እሱ እናያለን በመጽሐፍ ቅዱስ።
አስተምሮቱ አስተምሮቱ ግን እምነት ብቻ እንደሆነ ነው የሚያስተምረው።
ይቅርታ ያፌት፣ በጣም እዛው ማርቆስ 16 16 ላይ ሄድና ለመዳን ምንና ምን ነው ያለው ጌታ ኢየሱስ ክርስቶስ? ለመዳን ቃል በቃል።
ያመነ የተጠመቀ ይድናል፣ ያላመነም ግን ይፈረድበታል።
እሺ አተልቀኝ እስኪ አተልቀኝ።
ለመዳን ነው ያለው። እኔ ፍርዱን ጋር አልመጣውም። ለመዳን ምንና ምንድን ነው ያለው?
እኔ እኮ አሁን ጥምቀትን ነጥሎ ያስተማራቸው ማን እንደሆነ አላውቅም። ብቻ እኔ እንጃ። እኔ ጥምቀት
ለምንድን እንደምትል አላውቅም። እኔም አልገባኝም። ምን አትበል። እኔ ጥያቄ የጠየቅኩ ቃል በቃል ለመዳን ምንና ምን አለ ጌታ ኢየሱስ ክርስቶስ። የጌታን ቃል የምትቀበል ከሆነ።
ለመዳን ማመንና መጠመቅ አለብህ ይላል። ምንድን ነው ክፍሉ?
ጎበዝ ልጅ፣ ለመዳን ማመንና መጠመቅ አለብህ።
ግን ካላመንክ ይፈረድብሃል። ስላመንክ ብቻ ነው የምትጠመቀው።
እኔ ፍርድ ጋር መች መጣሁ? ፍርድማ ካላመንክማ ይፈረድባል ከጅምሩ ራሱ። እኔ ፍርድ ጋር አልመጣሁም። ለመዳን ግን ምንና ምንድን ነው ያለው? ድገምልን እስኪ ድገምልን።
ስላመንክ ብቻ ነው የምትጠመቀው ያልኩህ። ስላመንክ ብቻ ነው የምትጠመቀው።
ምን አልከኝ?
ስላመንክ ብቻ ነው የምትጠመቀው።
እኔማ ስላመንክ ብቻ ነው። እሱማ ሳታምን አትጠመቅም። እኔ ሳታምን ቆይ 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 አንዴ፣ አይ አሁንም አትዘልም።
እምነት ብቻ እኛ እኮ እምነት ብቻ ብለን
ስላመንክ ብቻ ነው የምትጠመቀው አይደለም ጥያቄ። በነገራችን ላይ የመዳን ጉዳይ ነው የተጠየቅከው እንጂ አምነህ ነው የምትጠመቀው። Obviously ብቻ ለማስገባት አሁን ስላመንክ ብቻ ነው የምትጠመቀው ምን ማለት ነው? ይሄ ምን ይላሉ? ይሄ ና ተመለስ።
Okay፣ እንዳይዘጋ ድምፅ ላሰማ በዛውም ቅድም I think ብዙ ሰዓት ስላላወራው መሰለኝ የዘጋውና ቃዶሽ በዛውም ተመለስ።
ና ተመለስ እስኪ።
ቃዶሽ actually by the way ቃዶሽ መጀመሪያ አካባቢ ጥሩ ሰው ነበር። አሁን ግን በጣም ማለት አዝግ ሰው እየሆነ እየመጣ ነው። እኔ ከቆይታ ብዛት እየተበላሻችሁ እየተበላሻችሁ ለምን እንደምትመጡ I don't know። ሰው እየቆየ ሲሄድ እየበሰለ okay፣ መጽሐፍ ቅዱስን እየተቀበለ ወደ መረዳት እየደረሰ ሲሄድ እነዚህ ልባቸውን እልህኛ እያደረጉ ነው የሚሄዱትና በጣም ያሳዝናል። Actually የተጻፈውን እስኪ እያነበብን በተጻፈው ልክ እናውራ።
ስለዚህ አይ አንድ ነገር confess አድርጎልናል። እሺ ያፊት ቀጥል። በቃ ይቅርታ በጣም።
እሺ ማርቆስ 16 ላይ ያመነ የሚጠመቅ ይድናል፣ ያላመነ ግን ይፈረድበታል ይላል። እሺ የውሃ ጥምቀት አይደለም ብለህ ነው የምታምነው አንተ? ይህ ክፍል
ውሃ ጥምቀት አይደለም አልኩ እኮ፣ እኔ አምኜ ተጠምቄያለሁ አልኩ እኮ።
ማስረጃ አምጣ።
እ? የውሃ ጥምቀት ነው አልኩ እኮ፣ የውሃ ጥምቀት ነው።
እዚህ ክፍል አይ አልጠየቁም። ስለ ጥምቀት በመጽሐፍ ቅዱስ ሁለት አይነት ጥምቀት ነው ያለው፣ ግን እዚህ ክፍል ላይ የውሃ ጥምቀት ነው የሚል ማስረጃ አምጣ።
የምን ጥምቀት ነው ይሄ?
ማለት የመንፈስ ጥምቀት ነው ያልክበትን ማስረጃ አምጣ።
እኔ የመንፈስ መች ወጣኝ? የውሃ ጥምቀት አልኩ እኮ።
እሺ ታዲያ የውሃ ጥምቀት ነው ብለህ ከምታምን ከሆነ ክፍሉ ይናገራል።
ክፍሉ እኮ አይናገርም አላልኩም እኮ። ስለዚህ እኔ አምኜ ስላመንኩ ተጠምቄያለሁ።
እኮ ይሄ እዚህ ጋር ክርስቶስ የተናገረው በሌላም ክፍል ላይ ክርስቶስ ጥምቀት እንደሚያድን ይናገራል። እዚህ ክፍል ላይ አምነህ ልክ ስትሰራና ስትጠመቅ ነው የምትድነው አይደል?
አምኜ ሳምን ብቻ ነው የምጠመቀው።
Okay እኮ ስታምን ነው የምትጠመቀው፣ ሳታምን አይደለም እኮ። ሲጀምር ካፊር ሆነህ አትጠመቅም። ካፊር ሆነህ አትጠመቅም፣ ግን አምነህ ለድህነት ትጠመቃለህ።
ለመዳን ጥምቀት ብሎ ያስተማረ ሰው የለም። እኔ ስላመንኩ ብቻ ነው የምጠመቀው አልኩ እኮ። አሁንም ይሄ ክፍሉ እምነትን ብቻ ነጥሎ ያድናል።
ነገርኩህ እኮ።
እምነትን ብቻ ነጥሎ ያድናል።
ኧረ ወንድሜ አዳምጠኝ። ካፊር ሆነህ አትጠመቅም፣ አምነህ ነው የምትጠመቀው። ግን ስትጠመቅ ለድህነት ነው የምትጠመቀው አይደል?
ለድነት ነው የምትጠመቀው ብሎ ያስተማረ ሐዋርያ የለም። ነቢያት የለም።
የለም። የለም።
አዎ።
ኧረ ወደ ሐዋርያት መሄድ አያስፈልግም አባቴ። አምላክህን ያምጥቼ አምላክህም እንዳለ አሳይሃለሁ።
እሺ አሳይኝ።
እዚሁ አምላክህ የእኛ አምላክ ጌታችን ምን ይላል? ያመነ ይጠመቅም ይድናል፣ ያላመነ ይፈረድበታል ይላል። ያላመነ ግን ይፈረድበታል ይላል። ያመነ
ያላመነ ግን ይፈረድበታል ይላል። ያው ክፍሉ እኮ ያላመነ ይፈረድበታል ብሎ ነው የሚጨርሰው። አዎ።
ወንድሜ ሲጀመር ልንገርህ፣ ፍርድ የሚጀምረው በመጨረሻው ቀን ሳይሆን አሁን ነው ፍርድ የሚጀምረው። ግን አምነህ ስትጠመቅ ትድናለህ ነው። በማመን አምነህ ስትጠመቅ ስትሰራ ነው እንጂ የምትድነው እንጂ በእምነት ብቻ
እኔ እኮ አሁን አምኜ ተጠምቄያለሁ አልኩህ እኮ። እኔ አምኜ
እኮ ወንድሜ፣ ይሄ ጥምቀቱ የድህነት ነው ወይስ አይደለም?
እኔም ለድነት የሚባል ጥምቀት አላውቅም። እኔ አምኜ ተጠምቄያለሁ ክርስቶስ እንዳዘዘኝ።
ያፌት ይቅርታ በመሀል
ኢዮባዬ እናንተ ቻሉት፣ እናንተ ቻሉት በቃ።
ይቅርታ ትቀጥላላችሁ። ቃዶች ትላንትና ነው ከትናንት ወዲያ ስናወራ ጴጥሮስ መልእክት ላይ ጴጥሮስ እንደሚለው አዎ ለድህነት እላለሁ ብለህ ነበር አይደል?
Okay፣ ምን ይቅርታ ድገሚልኝ።
ጴጥሮስ መልእክት ላይ አውርተናል አይደል? ስለ ጥምቀት እኔ እናንተ ትላንት ነው ከትላንት ወዲያ።
ስለ ጥምቀት አላወራንም ከአንተ ጋር።
እርግጠኛ ነህ?
ከአንተ ጋር ስለ ጥምቀት አላወራሁም።
Okay፣ ሌላ ሰው ነው። እሺ፣ ትላንትና ያወራው መስሎኝ ነበር። ትላንት ወይ
ኧረ ስለ ጥምቀት ከአንተ ጋር አላወራሁም።
ከትላንት ወዲያ። እሺ ያፌት አንዴ እሺ፣ ችግር የለውም። እንትኑ ማን ቪዲዮን አላጣውም።
ወዴት ልሂድልህ?
እሱን ቪዲዮን በኋላ አገኘዋለሁኝ፣ ችግር የለውም። አንዴ እንትንን ምንድን ነው ጢሞቴዎስ sorry ጴጥሮስ መልእክትን አንዴ እንየው።
ስንተኛው?
አንደኛ ጴጥሮስ ምዕራፍ 3 ቁጥር 21።
Okay።
ጥምቀት የሐዋርያት ስራንም አንስተን አውርተን ነበረ።
አላወራንም።
እሺ፣ አሁን እናገኘዋለን። ለማንኛውም እሺ ምን ይላል ቃሉ? ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ይላል። ምን አለ?
ይህም ውሃ ጥምቀት ምሳሌ ሆኖ ያድነናል። ከምንድን ነው የሚያድነን?
ቆይ ከምንድን ነው ጋር እንደርሳለን። ያድነናል ያለው ምኑን ነው?
አይ ያድነናል ይላል። አዎ እኔ እኮ አልካድኩም።
አዎ ይህ ያለው ምኑን ነው?
በበጎ ሕሊና ምናምን ይላል ክፍሉ። መጀመሪያ ማንበብ ትችላለህ።
ያድነናል ያለው ምኑን ነው?
ጥምቀቱን ነው።
ትላለህ አንተ እንደ ጴጥሮስ?
የዘላለም ሕይወት ይሰጣል እያለ ነው። ይሰጣል ከዘላለም።
እንደ ጴጥሮስ ትላለህ ወይ አንተ?
ምኑ ጥምቀቱን ክፍሉ
ጴጥሮስ ያለው ጥምቀቱን ነው ብለኛል። ስለዚህ አንተ ትላለህ ወይ ስል ምኑን ትለኛለህ እንዴ? አዎ ጥምቀቱ።
ጴጥሮስ አንድ ጥቅስም ብቻ አውጥቶ እኮ ይሄ ስለ ጥምቀት ነው ምናምን ብሎ አይደለም ያለው። ክፍሉን በሙሉ ካነበብክ ስለምንጠመቀው ጥምቀት አይደለም።
በአንድ ገባበት ዲስኮ ሰዓት በቃ እንዲህ ነው የሚያደርገው። እሺ ስለዚህ ጴጥሮስ ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል አለ። ቃዶሽ ልክ እንደ ጴጥሮስ ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድነኛል ይላል አይልም?
ክፍሉ መጀመሪያ አንድ ጀማ ነው
አንተ ትላለህ ወይ? ቆይ አንተ ትላለህ አትልም?
ይሄ እኛ ስለምናወራው ጥምቀት አይደለም ሲጀምር ክፍሉ እንትን የሚለው።
ማ ስለሚያወራው ጥምቀት ነው የሚያወራው? እሺ
የዘላለም ሕይወት ይሰጣል እያለ አይደለም ክፍሉ።
ችግር የለውም። እሱ ጋር እንመጣለን። ያድናል ትላለህ ወይ እንደ ጴጥሮስ?
ጴጥሮስ እንዳለው ክፍሉን በሙሉ አንብቤ ብል ችግር የለብኝም። አዎ።
እንደዛ ብሎ የፈታባት፣ እንደዛ ብሎ የፈታባት።
ኧረ በጌታስ ደግሞ እንዳስቅ ይስቃል።
እንደዛ ብሎ የፈታ አይ ግን እንደዛ ብሎ የፈታባት ስጠኝ እስኪ።
ዮባ እንዴት አመሻችሁ? እንዴት አመሻችሁ?
ዞላ ሰላም ብያለሁ። ቀጥሉ።
አላችሁ?
እግዚአብሔር ይመስገን።
አሜን አሜን። ቃዱሽ ትላንትና የሆነች ምክር ቢጤ የሰጠውክ መሰለኝና ለክርክር ብቻ ባትገባ መልካም ነው። እውነቴን ነው የምልህ። ለምንድን ነው ራስን በራስ የምታጠምደው? ግን የምትናገረው መልሰህ ለምን ታፈርሳለህ?
እኔ ምንም ያፈረስኩት ነገር የለም። እኔ መጽሐፍ ቅዱስን ሁሉንም እቀበላለሁ። አንድ ጥቅስ ብቻ አውጥቼ ይሄ ወንጌል ነው ብዬ አላስተምርም። መጽሐፍ ቅዱስ ሰው በእምነት እንደምድን አስረግጦ ይናገራል እና ደግሞ አንድ ብቻ ነው ብዬ ማምነው።
ቆይ አንዴ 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 ቆይ ቃዶሽ፣ ሰው በምን ይድናል ሳይሆን ለምሳሌ ማርቆስን ሲጠቅስልህ አንድ ጥቅስ አልክ፣ ጴጥሮስን ደገመልህ አንድ ጥቅስ አልክ፣ የሐዋርያት ሲመጣልህ አንድ ጥቅስ ትላለህ፣ ሮሜን ቢጠቅስልህ አንድ ጥቅስ ትላለህ፣ ገላትያን ቢመጣልህ ሁሉንም አንድ ጥቅስ አንድ ጥቅስ አንድ ጥቅስ እያደረግክ ላለመቀበል ይህን ያክል ሁሉ ባትደርቅ መልካም ይመስለኛል። ትላንት ምስጢረ ስላሴ ላይ ስንት አዘቅት ውስጥ ስትገባ ስንመልስ፣ ምስጢረ ስጋዌ ሁለት ባህሪ ስታምን ስትስተካከል በጣም ብዙ ነገረ ማርያም ዘላለማዊ ድንግልና ላይ ነው ከኢዮባ ጋር ስትከራከር የነበረው። ራስ ታፈርሳለህ፣ ራስ ትገነባለህ። ይሄ ወንዝ አያሻግርም ቃዱሽ። ይሄ ስለ ዳቦ አይደለም፣ ስለ ዘላለም ሕይወት ነው። እውነቴን ነው። ተው ተው፣ እውነቴን ነው። ስማ፣ እየሰማ እንዴ እዚህ እኮ 600 ምናምን ሰው እየታዘበ እኮ ነው። አንተ ሰውዬ ብቻህን ነህ እንደምትኖረው?
እኔ እኮ ምንም ያላልኩትን ብለሃል እያልኩ እኔ ስጀመር
ማለት ቆይ ቆይ፣ ቃዶሽ ቃዶሽ፣ አንተ አሁን እዚህ ቤት ስትገባ ያልገባህን ነገር ጠይቀህ መልስ ወስደህ ብቻ መውረድ ነው ያለብህ። ግን ከዛ በፊት ጥምቀት፣ ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል ይላል አይልም ክፍሉ?
ክፍሉ ይላል።
ክፍሉ ካለ አንተ ለምን አትቀበልም?
ይሄ ክፍሉ የሚለው የዘላለም ሕይወት ይሰጣል እያለ አይደለም። የጥምቀት
ቆይ ቆይ፣ እሺ መዳን ምንድን ነው? ቆይ መዳን ምንድን ነው?
ሴት ልጅ በመውለድ ብቻ ትድናለች ይላል መጽሐፍ ቅዱስ ሲጀመር።
ቆይ ቆይ፣ አይ ስለ ሴት ልጅ አይደለም።
ያንን ወዘ የዘላለም ሕይወት ይሰጣል ብለም ልትሉ አትችልም።
ቆይ ቆይ፣ እሺ፣ ይኸው መጽሐፉ እንዲህ ይላል፣ ይህም የሰውነትን እድፍ ለማስወገድ አይደለም የበጎ ሕሊና ልመና ነው እንጂ ይህም በክርስቶስ ኢየሱስ፣ ቆይ አንዴ፣ ይህም በክርስቶስ ኢየሱስ ትንሣኤ ነው ይላል። የበጎ ሕሊና ልመና ማለት ምን ማለት ነው?
ክፍሉ እኮ ራሱን በራሱ ያብራራ ይላል። ምን ማለት ነው ንገረኝና።
የበጎ ሕሊና ልመና ማለት ምን ማለት ነው ቃሉሽ?
የበጎ ሕሊና ልመና እንደማለት ነው።
እኮ የበጎ ሕሊና ልመና ማለት ምን ማለት ነው? እሺ በጎ ሕሊና ላስተካክልልህ። በጎ ሕሊና ምን ማለት ነው? ይኸውልህ ይህም ውሃ ይላል። እስኪ አንድ በአንድ ልጠይቅህ። ይህም ውሃ የተባለው ምንድን ነው? እስኪ እንደየመስመሩ እንሂድ። ይህም ውሃ የተባለው ምኑን ነው?
መጀመሪያ ክፍሉ ስለ ኖሄ ውሃ መርከብ ያወራ ይመጣና ከዛም በኋላ ደግሞ ያ ውሃ እንደ ምሳሌ ሆኖ ይድናል እያለ ነውና እዚህ ጋር ደግሞ
ውሃው ነው የሚድነው? ውሃው ነው የሚድነው?
ያድናል እያለ ነው።
የትኛው ውሃ ነው የሚያድነው?
እ?
የትኛው ውሃ ነው ያድናል የተባለው?
ያ በጥፋት ጊዜ የዘነበው ያ ውሃ እያለ ነው።
እኛን ያድነናል የተባለው የጥፋቱ ውሃ ነው።
ያው ክፍሉ ስለሱ እያወራ እኮ ነው። ከመጀመሪያ ጀምረህ ብታነበው።
ቃዶሽ ይኸውልህ ቃዶሽ፣ አሁን ይሄ ነው በቃ ተቃውሞ ምልህ ይሄንን ነው። ይህም ውሃ ማለትም ጥምቀት። ይህም ውሃ የተባለው ምኑን ነው ቃዶሽ?
ይህም ውሃ ደግሞ ማለትም ጥምቀት ምሳሌ ሆኖ አሁን ያድናል።
ቆይ ቆይ፣ ይህም ውሃ የተባለው ምኑን ነው?
የዛኔ በኖሄ ዘመን የዘነበው ዝናብ።
ቆይ ቆይ፣ አንተ ሰው ያረ የኖህ ዘመን ጴጥሮስ መች ኖረና ነው በኖህ ዘመን ውሃው ያድነናል የሚለው?
ይላል እኮ እዛ ከላይ በኩል ስታነብ ያ በኖሄ በኩል ዘመን የዘነበው ዝናብ ይላል። ስለሱ
ጥምቀት በብሉይ ቆይ አንዴ አንዴ ስማኝ። ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል ስል ጴጥሮስ ምን እያለ ነው?
ለምንድን ነው የሚያድነን እያለ የሰውነት እድፍ ለማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና እንጂ ይህም በክርስቶስ ኢየሱስ ትንሣኤ ነው ይላል።
ምን ማለት ነው?
የሰውነት እድፍ ማስወገድ አይደለም ይላል። አይ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው ይላል።
ምን እያለ ነው? እሺ
ክፍሉ እኮ ቃል በቃል አስቀምጧል። እኔ ያብራራውን እንዴት ብዬ ከራሴ ላብራራ?
እሺ በክርስቶስ ትንሣኤ ምንድን ነው ያገኘው አንተ?
እ?
በክርስቶስ ኢየሱስ ትንሣኤ ምንድን ነው ያገኘው?
አልገባኝም። ግልጽ አድርግልኝ ጥያቄ።
እንዴ በክርስቶስ ኢየሱስ ትንሣኤ ያገኘውን እንኳን አታውቅም broski?
ያገኘውማ የዘላለም ሕይወት ነው ያገኘሁት።
Okay፣ ይህም በክርስቶስ ኢየሱስ ትንሣኤ ነው የተባለው ምንድን ነው? እዛው ጴጥሮስ ላይ።
የዘላለም ሕይወት እያልክ ነው።
ይኸውልህ brother፣ ከራስህ ጋር ሁንና እየሰማኝ፣ በክርስቶስ ኢየሱስ ትንሣኤ ምንድን ነው ያገኘሁት አልከኝ?
የዘላለም ሕይወት እንዳትል እኮ እዚህ ጋር አስቀምጧል ከምን እንደሚያድን።
በክርስቶስ ኢየሱስ ትንሣኤ ሞኬ ልገባ ፈልገ ነው።
አይ በቃ ይማር ቃዱሽ።
ማለት በጣም ከጅምሩም ከቅድሙም በጣም እንትን እየተጠየቅክም ነበረ። የምታወራው ሌላ፣ የምትናገረው ለራስም አልገባም አልተረዳም። እና ብትችል አሁንም ቢሆን ማለት ነው ጊዜ አለ፣ ጠይቅ፣ አንብብ።
ምንም እኔ የምጠይቀው ነገር የለም።
ስትገቡ አንተ ብቻ አይደለም።
ቃል በቃል
ቆይ ደርበህ አታውራ፣ ውረድ። ፕሮቴስታንቶች ቢያንስ የተወሰነ እንኳ አንብባችሁ ምናምን ግቡ የምትገቡ። አሁን ይሄ ልጅ በጣም ስንት ቤት ነው የሚገባው? ትናንትና መዝሙረ ያሬድ ጋር እያየው ነበረ። ባለፈውም ክርስቶፎሮስ ጋር እያየው ነበረ። እኛ ጋም ገብቶ ነበረ ምናምን ከዘው ብሎ ምናምን አገኘው ብሎ guest ላይ መግባትም
ምንድን ነው confession ሲባል? ይሄ ንስሐ ማለት ነው። ንስሐ ላይ ንስሐ የንስሐ አባት አላችሁ የላችሁም? ንስሐ ስትገቡ እንዴት ነው የምትገቡት?
አይ፣ እሱ ብዙም እውቀቱም የለኝም።
እውቀት የለም። ንስሐ ገብተህ አታውቅም?
ንስሐ በራሴ ነው የምገባው።
በራስህ ነው የምትገባው? መካነ ኢየሱስ አስተምሮ ታውቀዋለህ? ስለ ንስሐ ያላት አስተምሮ?
አዎ፣ እንግዲህ ምን አለ መሰለህ፣
እሺ።
ግልጽ ለማድረግ ልሞክር ብዬ ነው።
እሺ። አይ፣ የምታውቀውን እስካሁን የምታደርገውን አንተ የምታውቀውን የደረስክበትን ንገረንና ቸርቿ ግን እንዴት እንደምታምን እኔ አሳያለሁ።
እኔ አሁን ብዙ ጊዜ ያው ቤት ላይ ያሉ መካነ ኢየሱስ አብሮኝ ያሉ ቤተሰቦች አሉ። ከእነሱ ጋር ባለው ነገር መጽሐፍ ቅዱስን አጠናለሁ። ግን ከኦርቶዶክስ እንደወጣው ብዙም ቤተክርስቲያን church ላይ የመሄድ እድሉ ብዙም እያገኘው አይደለም እና ለዛ ነው መመለስ ያልቻልኩት።
Okay፣ ከኛ ቤተክርስቲያን ነበር የወጣ።
ምናልባት ወደ ኑሮዬም ጎንደር ነበር ያለ ትውልዴም፣ ወደ ሐዋሳ ከመጣ በኋላ ነው ወደ ፕሮቴስታንት የተቀየርኩት።
የጎንደር ልጅ ሆነ ከባድ ነው። እንዴት ፕሮቴስታንቲዝም ትቀበላለህ? ከባድ ነው። Anyways
ሐዋሳ ከመጣ በኋላ እንግዲህ እንደዛ።
Yeah፣ ከባድ እኮ ነው። ጸሎት፣ ጾም፣ ጸሎት ከሌለ ከባድ ነው። Anyways ምን ልልህ መሰለ ጎንደር፣ አሁን አንተ በምን ምክንያት እንደወጣ እንዴትስ መካነ ኢየሱስ እንደገባ ምናምን እንሄድበታለን። ጥያቄም ታነሳለህ፣ ችግር የለውም። በቅንነት ለመማር የመጣ ስለሚመስለኝ ማለት ነው ይመስለኛል አይደል?
ትክክል። እኔ እናንተን challenge ለማድረግ ሳይሆን ምናልባት ቤተክርስቲያኗ ሳላውቃት ይሁን የወጣሁኝ አውቂያት ይሁን እኔ ብዙም እንግዲህ አልተረዳሁም። ግን ዞሮ ዞሮ ጥያቄዎች አሉ። ስጠይቅ ስትመልሱልኝ ትክክለኛ መልስ ከሆነ እቀበላለሁ ሁሉን።
በጣም መልካም። እሺ፣ አሁን ምናልባት ስለ መካነ ኢየሱስ የ confession አስተምሮቱ ምንም ሰምተህ አታውቅም? እንዴት ንስሐ እንደሚገቡ፣ ንስሐ እንዴት መግባት እንዳለባቸው ምናምን?
አልሰማሁም እስካሁን እንግዲህ።
Okay፣ እሺ ላሳይህ። I think እሱን ላሳይህ። እሺ አንዴ።
ይቅርታ ግን እንደዚህ ባለማወቄ ግን እንትን እንዳትለኝ፣ sorry።
አይ፣ no, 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 no፣ ለእንትን ይሄ አታውቅም ምናምን ለማለት ሳይሆን ምናልባት መካነ ኢየሱስ እንደዚህ ስለምታስተምር ምን ትላለህ የሚለውን ለማየት ምናምን እንጂ ማለት የአንተን ሀሳብ ለመስማት ምናምን እንጂ ጭራሽ አላወቀም ምናምን ብሎ እንትን ለማለት አይደለም። Actually እንደዚህ አይነት ሰዎች አይደለም ከመሰረቱ። Actually በቅንነት ለመጣና እውነትን ለማወቅ ለሚመጣ እኛ በቅንነት የምናውቀውን ለማስረዳት፣ እነሱ ደግሞ እውቀት ካላቸው share የሚያደርጉን ነገር ካለ ደግሞ ለመረዳዳት ነው የምንገባው ማለት ነው። Yeah፣ በዛ መንፈስ በዛ spirit አንድ ነገር ላሳይሽ።
እሺ።
Okay፣ ምናልባት ግን እሺ ቆይ እሱን እኔ ላውጣልህ። እስከዚያ ግን ጥያቄህን መጠየቅ ትችላለህ። Actually ጥያቄህን ጠይቅ።
እሺ፣ ለምሳሌ ሐዋርያቶች የውሃ ጥምቀት አልወሰዱም እና እነሱ እንዴት ነው ድነዋል አልዳኑም የሚለውን ነገር ለማወቅ።
Okay፣ እስኪ ቆይ እዮባ አለ?
አለው አለው።
እዮባ፣ እሺ እዮባ ቀጥል ቀጥል። እሺ።
እሺ፣ ሐዋርያት የውሃ ጥምቀት አልወሰዱም የሚል መጽሐፍ ቅዱስ ላይ የለም።
እንደዛውም ደግሞ በቀጥታ ሐዋርያት የውሃ ጥምቀት ተጠመቁ የሚልም የለም። ግን እንዴት እናምናለን እንደ ቤተ ክርስቲያን ከተባለ ቤተ ክርስቲያን ምንድነው ኤፌሶን ላይ ካልተሳሳትኩኝ፣ እንዴ ቆይ ጥቅሱ እንደውም ልፈልገውና ስለ ቤተ ክርስቲያን የተነገረ ነገር አለ አይደለ?
5:23፣ 5:23።
5:23 ላይ ላንብልህ። ያው ብዙ ጊዜ ሐዋርያት አልተጠመቁም፣ ድንግል ማርያም አልተጠመቀችም፣ ስለዚህ አያድንም ማለት ነው ምናምን የሚሉ ሰዎች አሉ። ይሄ ትክክል አይደለም። ሲጀመር ለድህነት ብሎ ጌታ የሰጠውን ትምህርት እከሌ ተጠምቋል አልተጠመቀም በሚል የ value ን እንትን ልትለው አትችልም። ከፍ ዝቅ ልታደርገው አትችልም። እንደዛ ይሄ ትክክል አይደለም እና አካሄዱ በራሱ በቀጥታ ደግሞ ይሄ ቃል በቃል ጽሑፍ ስለሌለ አልተደረገም ማለት ነው የሚለው ልክ አይደለም። ለምሳሌ የምናነሳቸው ብዙ ነገሮች አሉ። ወደ መንፈስ ቅዱስ እንደው መንፈስ ቅዱስ ሆይ ብለው ሲጸልዩ መጽሐፍ ቅዱስ ላይ አናገኝም። ሰዎች አይጸለይም ማለት ነው አይደለም። መንፈስ ቅዱስ እኮ አምላክ ነው። በደንብ ነው የሚጸለየው። እንደዛ አልተጻፈም ማለት አልተደረገም ማለትም ስላልሆነ ማለት ነው። እንደዚህ ይላል። እሺ ኤፌሶን ስንት ነበር ያልከኝ?
5:25፣ 26 አካባቢ፣ ኤፌሶን 5።
እሺ አዎ አገኘሁት። እሺ እንደዚህ ይላል፣ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። ምን አለ? በውሃ መታጠብና ከቃሉ ጋር ማንን? ቤተ ክርስቲያንን። ስለዚህ ሐዋርያት የቤተ ክርስቲያን አካል ናቸው አይደሉም?
ናቸው።
ናቸው አይደል? በቃ ስለ ቤተ ክርስቲያን ይሄ ተነግሮናል። ስለዚህ አሁን ዝርዝር እያወጣን በቤተ ክርስቲያን ውስጥ ያሉ ሰዎችን ዝርዝር እያወጣ ተጠምቋል፣ አልተጠመቀም፣ የት ነው የተጠመቀው፣ ማን ያጠመቀው እያልን ወይ
ይቅርታ እንዴ፣ ኤፌሶን ስንት ነው ያልከኝ? ያው ማንበብም ስለምፈልግ ነው ከወጣ በኋላ።
5:25፣ 26፣ ኤፌሶን ምዕራፍ 5 ከ25 እስከ 26 ቁጥሩ ማለት ነው። So ከዚህ አንጻር ስለ ቤተ ክርስቲያን generally የተነገረ ነገር ምንድን ነው? ቤተ ክርስቲያን ማለት የክርስቲያኖች ህብረት ነው እንደምታውቀው። በህንፃ ቤተ ክርስቲያንም ቤተ ክርስቲያን ይባላል። ህንፃ ቤተ ክርስቲያን ህብረቱም ቤተ ክርስቲያን ይባላል። So ህብረቱ ራሱ በውሃ መታጠብና ከቃሉ ጋር አንጽቶ ቅድስት አድርጎ የሰራት አካሉ አለች። ይሄ ደግሞ የክርስቲያኖች ህብረት ነው። አንድ ሁለተኛ የተለያዩ እይታዎች አሉ። የተለያዩ እይታዎች አሉ የተጠመቁ በሚለው ማለት ነው። በዋነኝነት ግን ይሄን ነገር እንረዳለን ማለት ነው። ያው እነዛ ያን ያህል እንትን ስላልሆኑ ለጊዜው ይሄ እንትን ካለ ሌላኛውን ሲያስፈልግ እናወራበታለን። እይታውን አይሻልም?
እሺ፣ የሐዋርያ ስራ ምዕራፍ 1 ቁጥር 5 ላይ ለእነሱ የተጻፈ ስለመሰለኝ ነው። እዚህ ጋር
እሺ
ምንድን ነው የሚለው? እስቲ ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ ይላልና ለእነሱ ነው የተጻፈ ብዬ ስላሰብኩ ነው እሱ የጠየኩት። በመንፈስ ቅዱስ ነው የተጠመቁ ብዬ ስላሰብኩ ነው።
እሺ፣ የሐዋርያት ስራ
ምዕራፍ 1 ቁጥር 5።
ምዕራፍ 1 ቁጥር 5 ላይ መንፈስ ቅዱስን የተቀበሉበት ነው። እንግዲህ የቤተ ክርስቲያን ልደት ተብሎ ይነገራል እንደምታውቀው ይሄ ማለት ነው። መንፈስ ቅዱስ መጥቶ ወደ እውነት ሁሉ የሚመራችሁን መንፈስ እልክላችኋለሁ ያለበት ነው እና እዚህ ጋር በመንፈስ ቅዱስ መጠመቅ ተብሎ የተነገረው ምንድን ነው ከተባለ መንፈስ ቅዱስ እነርሱን ለአገልግሎት በጸጋ የሞላበት ጊዜ ነው እንደምታውቀው ማለት ነው። ምን አይነት ሀሳቦች እናገኛለን እዚሁ ክፍል ላይ? እነርሱም በተሰበሰቡ ጊዜ፣ እሺ ቆይ አንዴ አንዴ ከላይ ጀምሮ ላንብብልህ። ከቁጥር 4 ሲጀምር ከእነርሱም ጋር አብሮ ሳለ እንደዚህ ይላል። አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁ አገልግሎታቸውን ከባረከላቸው በኋላ ቤተክርስቲያን ልደቷ ነው እንደምናውቀው።
ይሄ ከሆነ በኋላ ወደ አገልግሎት ስለሚወጡ ከዛ አንጻር የተነገረ እንጂ የውሃ ጥምቀትን ለመቃወም የተነገረ በፍጹም አይደለም።
ገብቶኛል።
ይሰማል ድምፄ?
ይሰማል።
Okay፣ እሺ፣ ቃለ ሕይወት ያሰማልን እየው ያው በተጨማሪ እዚሁ ላይ ምንድን ነው ሐዋርያት ለሐዋርያትም ተነግሯቸዋል። በመንፈስ ታጠምቃላችሁ ማለት በመንፈስ ቅዱስ ታጠምቃላችሁ የሚለው ትእዛዝ ተሰጥቷቸዋል። እና እኛም በነገራችን ላይ በመንፈስ ቅዱስ እንጠመቃለን ክርስቲያኖች ማለት ነው። ለምሳሌ የሐዋርያት ስራ ምዕራፍ 2 ቁጥር 37 ላይ ስታየው ሐዋርያት ቅዱስ ጴጥሮስ ምንድን ነው ያለው? ንስሐ ግቡ እያንዳንዳችሁም የኃጢአት ስርየት ታገኙ ዘንድ ተጠመቁ ካለ በኋላ የመንፈስ ቅዱስ ስጦታን ትቀበላላችሁ። አዬ መጠመቅ አለ ማለት በውሃ ጥምቀት ከመንፈስ አንድ ሰው ከተወለደ በኋላ ግን በምን መሞላት አለበት? በመንፈስ ቅዱስ መሞላት አለበት። ይህንን የመንፈስ ቅዱስ ጥምቀት ብሎ ሊጠራ ይችላል። Mute እያስተጋባ mute አድርገው mute አድርጋና ይቅርታ። ስለዚህ ምንድነው እኛ ከውሃና ከመንፈስ ስንወለድ ከዛ በኋላ በመንፈስ ቅዱስ እንሞላለን። ያ የመንፈስ ቅዱስ ጥምቀት ተብሎ ሊጠራ ይችላል። So ከዛ አንጻር ለመናገር ነው እንጂ ቅድም ኢዮባ እንዳለ እንትኑ ለመቃወም አይደለም ማለት ነው። አንዱ አንዱን አይቃወምም። Just እኛ ከውሃና ከመንፈስ ከተወለድን በኋላ ወይም በጥምቀት ከተወለድን በኋላ የመንፈስ ቅዱስ ስጦታን እንቀበላለን። የመንፈስ ቅዱስ ጸጋን እንቀበላለን። ይህ መሞላት ተብሎ ይጠራል። በቤተ ክርስቲያናችንም ይሄ ይከናወናል ሁል ጊዜ ማለት ነው። Thank you። ቀጥል። ቃሉት ያሰማልን እየዋይ።
አሜን አሜን።
ልቀጥል።
ቀጥል።
እሺ።
አዎ ቀጥል።
ምንድን ነው እንትን ላይ አሁን ለምሳሌ ዮሐንስ 3:7 ላይ ስለ ዳግም ውልደት ይናገራል እና ዳግመኛ ልትወለዱ ያስፈልጋቸዋል ስላልኩ አትደነቁ ይላል። ንፋስ ወደሚወደው ይነፍሳል ይላል እና ንፋስን እዚህ ጋር ምሳሌ ያመጣው ከመንፈስ ቅዱስ አንጻር ይመስለኛል እና እንዴት ታየዋለህ? በመንፈስ ቅዱስ መወለድ ከሚለው አንጻር።
አይ ከዛ አንጻር አይደለም፣ ክፍሉ ላይ ይናገራል እኮ። ምንድን ነው የሚለው? ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ንፋስ ወደሚሄደው ይነፍሳል፣ ይቅርታ፣ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ። ነገር ግን ከወዴት እንደመጣ ወዴት እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው ይላል። ስለዚህ ማነጻጸሪያ ነው። ከመንፈስ መወለድ ይሄ ስጋዊ መወለድ እንዳልሆነ ማለት ነው። ለምሳሌ ከስጋ የተወለደ ወይም ይሄ ከእናትና ከአባት የጥምቀት ሲጀመር ዳግም ልደት ነው የሚባለው አይደለ? ዳግመኛ ብሎ ነው ጌታ የጀመረው። ዳግመኛ ከውሃና ከመንፈስ ካልተወለዳችሁ ነው የሚለው። ዳግመኛ ከተባለ የመጀመሪያ ያለ ማለት ነው። የመጀመሪያው ደግሞ ከስጋ እናትና አባት መወለድ ነው። እሱ ውልደት ወዴት እንደመጣና ወዴት እንደሚሄድ ግን አታውቅም። ከመንፈስ መወለድ እንዲህ ነው። እንዴት ነው? እንደ ስጋዊ ውልደት እዚህ የሚያስቀር አይደለም፣ ሰማያዊ ነው የሚያደርገን። ዜግነታችንን እኮ የሚያስቀይረን አይደለ? አስቀድሞ አዳማዊ መሬታዊ ነን አይደለ? አዳም የመጀመሪያው ሰው አዳም ከመሬት መሬታዊ ነው። ሁለተኛው አዳም ከሰማይ ምንድን ነው? ሰማያዊ ነው አይደል? ሁለተኛው አዳም የተባለው ክርስቶስ። ስለዚህ መጠመቅ የክርስቶስ ነው የሚያደርገን። ይሄ ደግሞ እንደ ስጋ ውልደት አይደለም። የስጋ ውልደት ምድራዊ ነው፣ አዳማዊ መሬታዊ አድርጎ ስለሚያስቀረን ማለት ነው። ዳግም ስንወለድ ግን ልክ ለንፋስ የተነገረው ነገር አለ አይደል? እዚህ ጋር መንፈስ ከመንፈስ መወለድም እንዲህ ነው ብሎ ይናገራል። ከመንፈስ መወለድን ግን ከላይ ምን ብሎናል? ከውሃና ከመንፈስ ብሎ ስለነገረን አይነጠልም ማለት ነው። አይነጠልም። ከዛ አንጻር እንጂ መንፈስ መወለድ ለምሳሌ ቤተክርስቲያንን ምንድነው ቆሮንቶስ 12 ላይም ስለ ህብረት ሲናገር ከአንዱ መንፈስ ተጠምቀናል ይላል አይደለ? ይሄ በአንዱ መንፈስ ስላለን ህብረት ነው የሚናገረው። ይሄ የቤተ ክርስቲያን ህብረት ነው። So ከመንፈስ ቅዱስ አይደለ ህብረታችን።
ያው አብ አንድያ ልጁን ሰጠ፣ ወልድ ደግሞ መጣና ሞታችንን ሞቶ ወደ ፍቅሩ ልጅ መንግስት አፈለሰን። መንግስቱ ቤተክርስቲያን ነች። የፍቅሩ ልጅ መንግስት የተባለችው ቤተክርስቲያን ነች። አሁን ልክ ጌታ ገና እያለ ምን ብሏል? መንፈስን እልክላችኋለሁ ብሏል አይደለ? እኔ ወደ አብ እሄዳለሁ መንፈስ ቅዱስን እልካለሁ ብሏል። So አሁን በጌታ በኢየሱስ ክርስቶስ የተሰራልንን ድህነት መንፈስ ቅዱስ ነው የሚያትመው በቤተ ክርስቲያን ውስጥ ማለት ነው። So የመንፈስ ቅዱስንም ግብር በዚሁ እንድናውቀው ማለት ነው። ነገረ ድህነት ላይ እንዴት ነው የሚለውን ማለት ነው። So ከዛ አንጻር ነገረ መንፈስ ቅዱስን ከህብረት አንጻር እንረዳበታለን፣ አንድ የምንሆንበት መሰረትም ስለሆነ ማለት ነው። እና አንደኛ ቆሮንቶስ ምዕራፍ 12ም ላይ ያን ይናገራል። እዚህም ክፍል ላይ አሁን ቅድም ከነገርኩ አንጻር ነው እንጂ እንዳልኩ የውሃ ጥምቀትን ለመቃወም አይደለም። ከላይ አበክሮ ነው ጌታ የተናገረው። እንደው የሚገርም አንድምታችንም ሲናገር ቁጥር 3 ላይ ኢየሱስ መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ላይ አይችልም አለው። እዚህ ጋር መወለጃውን ነግሮታል? አልነገረውም። ቁጥር 4 ላይ ኒቆዲሞስ ጥያቄ ይጠይቃል። ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? ይላል። ሁለተኛ ጊዜ ወደ እናቱ ማህፀን ይገባል ወይ? አይ በፍጹም አይደለም። አሁን የግድ ክርስቶስ ምን ማድረግ አለበት? መወለጃውን መንገር አለበት። ያደርገዋል። አዎ። ቁጥር 5 ላይ ኢየሱስም መለሰ እንዲህ ሲል ምን አለ? እውነት እውነት እልሃለሁ ሰው ከላይ ቁጥር 3 ላይ እንዳለው አይደለም። እዚህ ጋር አብራራው። ከውሃና ከመንፈስ ካልተወለደ በቀር፣ በቃ ከዚህ ውጪ ሌላ መግቢያ የለም ማለት ነው። ካልተወለደ በቀር፣ ምክንያቱም ከክርስቶስ ጋር አንድ ሳትሆን የክርስቶስ ነኝ ማለት አትችልም። ደቀ መዝሙር ወይም የጌታ መሆን የሚቻለው በዚህ ምስጢር በኩል ነው ማለት ነው። ስለዚህ ሰው ዳግመኛ ከውሃና